አርብ ማታ አናረግም፣ እሁድ በጠዋት ተገናኝተን እናውጃለን። ልክ እነኛ ሴቶች ተነስተው የትንሣኤው ምስክሮች እንደሆኑ እኛም በማለዳ ተነስተን ነው የምናውጀው። ማቴዎስን ከመጨረሳችን በፊት የምንጠብቃቸው ጥቂት section ኦች አሉ ያልጨረስናቸው። አንደኛው አሁን እንግዲህ ስለ ኢየሱስ መሰቀል ተምረናል እና መሞት፣ አሁን ከዛ በመቃብር ውስጥ፣ ከዛ ትንሣኤው አለ። ከዛ ቀጥሎ ደግሞ የመጨረሻ ያስተማራቸው ትምህርቶች አሉ፣ አንድ ሁለት፣ እነሱን አይተን ከዛ ያልቃል ማለት ነው። So በዚህ መካከል አንደኛ ይሄ የትንሣኤ ማለዳ እንጠብቅ፣ እሱ አንድ የሚጠበቅ ነገር ስለሆነ I think በተደጋጋሚም በማስታወቂያ ተናግረነዋል። እኛ እንግዲህ እስካሁን ሕማማቱንም፣ ማታ ከደቀ መዛሙርቱ ጋር የበላውንም፣ የፍርድ ሂደቱንም፣ የጌተሰማኔ ፍርዱንም የተማርነው አርብ አርብ ማታ ነው። So ማታ ስለነበረ ጥሩ ነው። በቃ ድባቡ የማታ ነው።
አውዱን የጠበቀ ነው።
አውዱን የጠበቀ ነው። አሁን ትንሣኤው መጣ ማለት ነው። ትንሣኤው በማለዳ ነው። እሁድ ማለዳ ነው የሆነው እና ይሄንን አርብ አናደርግም ብለን አርብ ማታ አናደርግም፣ እሁድ በጠዋት ተገናኝተን እናውጃለን። ልክ እነኛ ሴቶች ተነስተው የትንሣኤው ምስክሮች እንደሆኑ እኛም በማለዳ ተነስተን ነው የምናውጀው በሚል እሁድ መስከረም 4 12 ሰዓት ላይ የሚጀምር ፕሮግራም አለ ማለት ነው። በጠዋት ልክ ትንሣኤውን የምናየው እዚሁ ማለት ነው።
በዚህ
እዚህ እንሰባሰብና የትንሣኤውን ታሪክ እንማራለን። ይሄ ብቻ ሳይሆን ትንሣኤው the climax፣ የጌታን ትንሣኤ አውጀን የምንለያይበት እሱን እንጠብቃለን። እሱን እናደርግና ከዛ በኋላ ያሉትን ደግሞ ቀስ እያለን እናስተዋውቃለን ማለት ነው።
መስከረም 4፣ September 14 እሁድ ቀን መደበኛ ፕሮግራማችንን ወደ ኋላ ወደዚህ አምጥተን ጠዋት 12 ሰዓት የሚጀምር፣ እንግዲህ ከ12 ሰዓት ላይ የሚጀምር ፕሮግራም ቀደም ብለን የምንገኘው የትራንስፖርት አማራጮችን የምናቀርብባቸውን ማስታወቂያዎች እየተከታተላችሁ 12 ሰዓት ላይ በአዲስ Christian Life Assembly በህይወት ብርሃን አጥቢያ ተገናኝተን ትንሳኤውን የምናውጅበት፣ ተነስቷል የምንልበት፣ የትንሳኤውን ክፍል የምንማርበት፣ ደግሞ ረዘም ያለ የሚያምልኮ ጊዜ የሚኖረን የማለዳ ፕሮግራም ነው የሚሆነው። በዚያ እንድትገኙ እንጋብዛችኋለን። እግዚአብሔር ከእናንተ ጋር ይሁን።